የማይፋቅ ስህተት ክፍል 6። እማዬ ከሆስፒታል መውጣት የነበረባት እነ ሚኪ በነገሩኝ መሰረት ከሆነ ማክሰኞ ወይም ረቡዕ ነበር። ግን ምግብ ስለማትወስድ ትንሽ ትቆይ ብለው እስካሁን አልወጣችም። ፌቪዬ በቀን ከ10 በላይ የምትደውልበት ጊዜ ሁሉ አለ። እማዬን ለማሳየት ምቹ ጊዜ አላገኘሁላትም እንጂ አስጎበኛት ነበር። ወይ እንደ ክፍል ልጆች ሰብሰብ ብለው ቢመጡ ያመች ነበር። ለነገሩ ነግሬያት ቅዳሜ ትምህርት ቀርተው ከጓደኞቿ ጋር እንደሚመጡ ነግራኛለች። የግል ስለምትማር ቅዳሜም ቀኑን ሙሉ ትምህርት አላቸው። ቀኑ እየቆጠረ ሄዶ አርብ ደረሰና ፈተና ጨረስን። እኔ እኮ ባልማርም ግድ የለኝም። የምማረው እማዬን ደስ እንዲላት ብቻ ነው። አርብ ከፈተና መልስ አራታችንም ተሰብስበን ወደ ሆስፒታል ሄድን። ልክ ስንደርስ እናቴ የተኛችበት አልጋ አጠገብ ዶክተሯና አምሪያ አብረው ቆመዋል። ነርሷ በተቃራኒ አቅጣጫ በኩል ቆማ ዶክተሯ የምትነግራትን ትመዘግባለች። እንደገባን ዶክተር ቀመሪያ ፈገግ እያለች "Hey ሀቢብ" አለች። እየሳቅኩ "እሺ ዶክተር አለሽ ግን" አልኳት። "አላሁ ባክህ አንተ መች ትገኝና ነው፣ ሰሞኑን exam busy አድርጎሃል አሉ" አለች። ስታወራኝ የታካሚዋ ልጅ ሳልሆን ጓደኛዋ ነው የምመስለው። እማዬን አይታ ስትጨርስ "ሀጂ መቼ ነው የሚመጡት?" አለችኝ። አምሪያ ከፈለግሽው አሁን እደውልለታለሁ አለቻት። ሀጂን አንተ ስትላቸው ልደነግጥ አልኩና ትዝ ሲለኝ ለካ አባቷ ናቸው። ዶክተር ቀመሪያ ስልኳን አየችና አሁን already it's 8፣ በቃ 10:30 ላይ ቢሮ ይምጡ አለች። ምናልባት ከክፍያ ጋር የተያያዘ ከሆነ 8,000 ብሩን ሀጂ አልቀበልም ስላሉን እግረ መንገዴን ለመክፈል በማሰብ ምነው ግዴታ እሳቸው የሚያስፈልጉበት ነው፣ እኔ መምጣት አልችልም አልኳት። ከነርሷ ጋር ሆነው ከክፍሉ እየወጡ "No፣ እርሳቸውን purposely ስለምፈልጋቸው ነው" አለች። አምሪ ለሀጂ ደውላ ነገረቻቸው። 10 ከሩብ አካባቢ መጡ። ከሪሜ ዛሬ አብሮኝ ስለሚያድር ቤት ልብስ ቀይሮ ሊመጣ ሄዷል። ሐጂ ዶክተሯ ቢሮ ቆይተው ከመጡ በኋላ ፈገግ ብለው ኢንሻአላህ ነገ ወደ ቤት እንወስዳችኋለን አሉኝ። ደስ አለኝ። ቢያንስ የና ሐጂ እንግልት ይቀንሳል። ለእማዬም ቤት መሆኗ ይሻላታል። ቢያንስ እንደ ተሻላት ይሰማታል። በነጋታው ጠዋት ሆኖ ከከሪሜና አብነት ጋር ተቀምጠን እያወራን ፌቢ ሶደሬ አብረን ከሄድናቸው ጓደኞቿ ጋር ሆና መጣች። ገብተው እናቴን ጠይቀዋት እንደወጣን ጓደኞቿ ቀደም ብለውን ሲሄዱ ፌቪ ጥምጥም አለችብኝና ከንፈሬን ሳመችኝ። እኔ እንኳን ለእንደዚህ አይነት ነገር ያለኝ ስሜት ወርዷል። ግን እንዳይደብራት በሚል በወጉ አስተናግድኳት። ሆስፒታል ውስጥ የተሳሳሙ ብቸኛ እብዶች ሳንሆን አንቀርም። አይን አይኔን እያየች ሀቢቤ ሁሉም ይስተካከላል አይዞን እሺ አለችኝ። እነ ፌቢ ሄደው ትንሽ እንደቆየን ሀጂና ወይዘሮ ላይላ መጡ። ዶክተር እስከምትገባ ትንሽ ጠበቅንና ያለውን ነገር ጨራርሰን እማዬን ወደ ቤት ይዘናት ሄድን። እማዬ ውሃ ነገር ካለው ከረጢት በመርፌ ወደ ሰውነቷ እንደተሰካላት ነው። ዶክተር ቀመሪያ አየችኝና ሀቢቤ ችግር ካለ ደውልልኝ ብላ ስልኳን ሰጠችኝ። እማዬን ወደ ቤት እየወሰድናት ሚኪ ደወለልኝ። ሀቢቤ እናትህ ይሻላችሁ እንጂ ሀብታም ሆነናል አለኝ። ያው የፈረደበት ከአረብ ሀገር ሴቶች የተነጨ ብር ተገኝቶ ነው። በልቤ እማይሻላት እንጂ የኔዎቹንም አልባችኋለሁ አልኩ እና ሀጂ እንዳይገባቸው እየተጠነቀቅኩ ቆይ ስንት ታዝኑ ነው አልኩት። በእኔ በኩል 5,000 በከሪሜ ደግሞ 7,000 አለኝ። ተሰናብቼው ስልኩን ዘጋሁት።
ይሄ ቢዝነስ እያጓጓኝ ነው። ቆይ ብቻ እማዬ ይሻላት። ቤት ስንደርስ አምሪ ቤታችንን ፏ አድርጋው እየጠበቀችን ነበር። ፈጣሪ መልአክ ማውረድ አይጠበቅበትም እኮ፣ የሰው መልአክ ምድር ላይ አለ። የሚያስቀና ቤተሰብ። እማዬን ከሆስፒታል አውጥተን ቤት እንዳስተኛናት ሌሎች ጎረቤቶቻችንም እየተመላለሱ መጠየቅ ጀመሩ። ሆስፒታልም መጥተው ጠይቋል። እኔ ግን ሲጠይቋት አልነበርኩም። ሲጀመርም አባቴ ከሞተ በኋላ ብዙም ከጎረቤቶቻችን ጋር አንቀራረብም። አጥራቸውን አስረዝመው ከመኖር በዘለለ ጉርብትናን በቅጡ የሚረዱ አይደሉም። እድሜ ለና ሀጂ እማዬም ቆንጆ ዘመድ አገኘች። እማዬ ቅዳሜ ከሆስፒታል ከወጣች ይኸው ዛሬ ማክሰኞ አራተኛዋ ቀን ሆነ። አምሪያ ሰሞኑን ከኛ ቤት አትጠፋም። ቤቱን ማጽዳትና ለእማዬ የሚያስፈልጋትን ነገር ማቀራረብ የዘወትር ስራዋ ሆኗል። ዛሬ እንዲህ መድኃኒቴ ልትሆን ነገር ትናንት ለአምሪያ እንጨት እየተማረርኩ የፈለጥኩበት ጊዜ አበሳጨኝ። ዛሬም መኝታ ክፍል እማዬ ከተኛችበት አልጋ ጎን ተቀምጣለች። ሰማያዊ ሂጃብ ጠምጥማለች። ፈገግታዋ ደስ ይላል። ቀኝ እግሯን ግራ እግሯ ላይ ሰቅለዋለች። ሀቢቤ አለች። ድምጿ ደስ ይላል። ወይ አልኳት። እማዬ እስካሁን ምግብ በደንብ መብላት ስላልቻለች ከጭንቀት የተነሳ ድምፄ ርቆኛል። አምሪያ ትክ ብላ እያየችኝ ልብስህን ከቀየርከው ቆየህ እንዴ? ቆሽሿል እኮ አለች። አው እባክሽ ደግሞ ሸሚዞቼ እንዳለ ቆሽሿል አልኳት። ከመቀመጫዋ ብድግ እያለች በቃ ስጠኝ ልጠባችሁ አለች። ኧረ አምሪ አይነፋ ሹራብ ነገር እለብሳለሁ ተይው አልኳት። ውለታዋ ሲበዛ ከብዶኛል። ልታዳምጠኝ ፈቃደኛ አልሆነችም። እባክህ አታካብድ ብዙ አይደለም እኮ አለችና ቆሻሻ ልብሶቼን አልጋው አጠገብ ያለውን ቁም ሳጥን እየከፈተች መፈለግ ጀመረች። በቃ እሺ እዛ ውስጥ ነው አልኳት። የኔ ልብስ ወዳለበት እጄን እየጠቆምኳት ልብሶቹን እያወጣች ቁም ሳጥኑ ጥግ ላይ የተቀመጡትን ፎቶዎች አነሳችና እነዚህ ደግሞ እነማን ናቸው አለችኝ። ቀና ብዬ ሳይ ፎቶዎቹ የሰላም፣ የሜሮን፣ የሰሚራና የፌቨን ነበሩ። ምላሴ እየተሳሰረ የትምሮ ቤት ልጆች ናቸው አልኳት። ቆይ ምን አስደነገጠኝ? አምሪን ለምን ፈራኋት? የሰላምን ፎቶ እያሳየችኝ ስንት ትምህርት ቤት ነው የተማርከው? ማለት የዚህች ልጅ ዩኒፎርም እና የአንተ ዩኒፎርም ይለያያል አለች። የፈጣሪ ያለህ በጣም አስጨነቀችኝ። ዝም ስላት ልብሶቹን ይዛ ለማጠብ ወጣች። አምሪ እንደወጣች እማዬ በደከመ ድምፅ ሌላ እናት አገኘህ አይደል አለችኝ። አምሪያን ማለቷ ነው። ፈገግ ብዬ ዝም አልኳት። እማዬ አምሪያ ወጥታ ትንሽ እንደቆየች በደከመ ድምፅ ሀጂን እንድጠራላት ጠየቀችኝ። ስራ ስለሆኑ ማታ ቢመጡ እንደሚሻል ብነግራትም አሁን ካልሆነ ብላ ተቆጣች። ከመኝታ ክፍል ወጥቼ ለአምሪያ ነገርኳት። ግቢ ውስጥ ልብሶቼን እያለቀለቀች ነበር። በረንዳው ላይ የተቀመጠውን ስልኳን እያሳየችኝ አቢ የሚል ፈልግና ደውለህ አገናኘኝ አለችኝ። አባቷን አቢ ነው የምትላቸው። ደወልኩና ሲጠራ ጆሮዋ ጋር አስጠግቼ ያስኩላት። እጇ አረፋ ስለነበር ስልኩን እንዳይነካው መሆኑ ነው። ስልኩን ይዤላት ስታወራ በትኩረት አያታለሁ። ደስ ስትል አለ አይደል የሆነ እርጋቷ፣ የአይኖቿ እንቅስቃሴ፣ ፈገግታዋ የሆነ ያዝ ሲያደርገኝ ተሰማኝ። ምን እየሆንኩ ነው? አምሪያ አንተ እብድ ልጠብበት አታዝገኝ አለችኝ። ለካ እሷ አውርታ ጨርሳለች። እኔ ስልኩን ጆሮዋ ላይ ለጥፌ ይዤ ፈዝዣለሁ። ደነገጥኩና ስልኩን ከጆሮዋ ላይ እያነሳሁ እና ምን አሉ አልኳት። አሁን ይመጣል፣ የሚገርምህ ደግሞ ለምሳ እየመጣ ነበር አለችኝ። ላግዛት መዘፍዘፊያውን ወደ ራሴ ስስበው በአላህ አታዝግ፣ ሂድና ማዘርን አጫውታቸው አለችኝ። ለምን እንደሆነ ባላውቅም አጠገቧ መቀመጥ ፈልጌያለሁ። ሰማ ሂደ ማዘርን አታስደብራቸው ብላ ስትኮሳተር ተነስቼ ወደ እማዬ ክፍል ሄድኩ። ወደ እማዬ ክፍል ስገባ በር ተንኳኳ። አምሪ እጇ ላይ ውሃ አፍስሳ ልትከፍት ስትሄድ የመስኮቱን መጋረጃ ገልጬ አያታለሁ። ከፈተችው። እነ ሚኪ ነበሩ። ሶስቱም እንደ ሀብታም ልጅ የማዓት ኮተት ምናምን በፌስታል ይዘው ገቡ። አብነት አምሪያ ላይ ውሃ ረጭቶባት አለፈ። አናደደኝ። ለምን ተናደድኩ ግን? አረ ሀቢቤ ተረጋጋ፣ ሲቀልድ እኮ ነው አልኩት ለራሴ።
ቤት እንደገቡ የያዙትን ኮተት ሳሎን ላይ አስገብተው ቤቱን ፏ ማድረግ ጀመሩ። ሀቢብ ብለው እንኳ አልተጣሩ። ድፍረታቸው አንደኛ ደረጃ ነው። ከመኝታ ቤት ወጥቼ ወደ ሳሎን ገባሁ። የጁስ ማዕት፣ ብስኩቶች፣ ቸኮሌት እና ምግብ ለመስራት የሚያስፈልጉ ነገሮችን ሳይቀር ይዘው መጥተዋል። አራስ የምትጠይቁ መሰላችሁ እንዲህ ብስኩት፣ ቸኮላት ምናምን ላደጉት ልጆች ነው አልኳቸው። ሚኪ ፈገግ ብሎ እያቀፈኝ የሸመጠጥካቸው ልጆችህ አያታቸው ሊጠይቁ ከመጡ ብለን እኮ ነው አለኝ። እኔ እኮ የሚገርመኝ የሚኪ መልስ ነው። ምላሱ ጫፍ ላይ ተቀባብላ የተቀመጠች ነው የሚመስለው። ትንሽ እንደቆየን አምሪ ልብሶቹን አጣጥባ ጨርሳ ወደ ቤት መጣች። ካመጡት ቸኮሌት ትልቁን አንስቼ ሰጠኋት። ተቀብላኝ ወደ መኝታ ክፍል ሄደች። ከእኔ ጋር ሲሆን ነው እንጂ ወንድ ሲበዛ አብራ መቀመጥ አትወድም። የቤቱ በር ሲንኳኳ ልከፍት ወጣሁ። ሐጂ ነበሩ። ሰላም ብለውኝ ወደ ቤት ገባን። ሐጂ እነ ሚኪ እንዲህ ተሰብስበው ቤቱን ሲያደምቁት ሲያዩ ደስ አላቸው። አብረን ወደ መኝታ ክፍል ገባን። እማዬ ሐጂን ስታያቸው ፈገግ እንደማለት አለችና አምሬና ሀቢቤ አንዴ ውጭ ቆዩ አለችን። እኔና አምሬ ተያይተን ፈገግ አልንና ወደ ሳሎን ሄድን። እነ ሚኪ ያመጡትን cookies፣ ብስኩት ምናምን ፈተው እያመቻቹ ነው። አምሬ ወከባ መፍጠራቸው ገርሟት ማን ሊመጣ ነው አለችኝ። አብነት ከሪምን እያየ ዛሬ ልደቱ ነው ብሎ ሳቀና ስቀልድ ነው፣ የትምሮ ቤት ልጆች ጥየቃ ሊመጡ ነው፣ ለዛ ነው የምንሯሯጠው አላት። አምሪ ፈገግ አለችና okay ፎቶ ላይ ያሉት ልጆች አለች። ነገር ትበላለች። ሳኩኝና ፈገግ ብዬ አረ በቃ አምሪ ፍቺ አልኳት። ሐጂ ረሕመቶ ከማዬ ጋር አውርተው ጨረሱ መሰለኝ ጠሩኝ። እኔን መኝታ ክፍል አስገብተው በሩን ዘጉት። እማዬ አየችኝና እያቃሰተች ሀቢቤ ዛሬ በደንብ አዳምጠኝ አለች። ዝም ብዬ አያታለሁ። ቀጠለች። ሀቢቤ እኔ አዝዤህ አንድም ቀን እምቢ ብለኸኝ አታውቅም። እንዳከበርከኝ አላህ ክብር ያድርግህ። አሁን ግን እኔ ባልኖር ሐጂ እንደ አባትህ ናቸው። እኔን እንደምትታዘዘው ታዘዛቸው። ገደል ግባ ቢሉህ እንኳ እሺ በል፣ ያኔ እኔ እደሰታለሁ አለችኝ። ንግግሯ የስንብት ይመስላል። እምባ ከዓይኖቼ ያለማቋረጥ ፈሰሰ። መንሰቅሰቅ ጀመርኩ። ሐጂ አቅፈው አባበሉኝ። ስረጋጋ የማዬን እጅ ጭምቅ አድርጌ ይዤ እማዬ አንቺ አዘሽኝ የማልቀበለው የለም አልኳት። እማዬ ፈገግ አለች። ፈገግታ ምንድን ነው? ፈገግታ ስንብት ይሆን እንዴ? ጨነቀኝ። ከመኝታ ቤት እንደወጣን ሐጂ ፈገግ ብለው ከቀረበው ላይ አንድ ብስኩት አንስተው እየበሉ ከቤት ወጡ። ልክ ሐጂ እንደወጡ አብነት እየተገረመ ባላጥሯ ግን አባትሽ ሙድ አላቸው አለ። ባላጥሯ የሚላት አምሪያ ጥርሷ በሽቦ ስለታጠረ ነው። ሐጂ ወጥተው ትንሽ እንደቆየን ፌቢ ከጓደኞቿ ጋር ሆና መጣች። መኝታ ቤት ገብተው እማዬን ጠይቀዋት ሳሎን ተቀመጡ። ለካ ሚኪ የትምሮ ቤት ልጆች ያለው ላለማስጠቆር ብሎ ነው። አምሪ ፌቨንን አየቻትና ፎቶ ላይ ያየኋት ናት አይደል አለች። ፈገግ ብዬ አዎ አልኳት። እኛን ሳሎን ትታን ወደ መኝታ ክፍል ገባች። ፌቢ ልክ አምሪያ ስትወጣ መታ አቀፈችኝና ተቀመጠች። ተርባኝ ነበር ይመስላል። እኔ ግን ብዙም ትዝ አላለችኝም። በነጋታው ሮብ እማዬ ድክም አለች። አስሬ መጣራት ጀመረች። መጨረሻ ላይ ድምጿም እየጠፋ መጣ። እኔና አምሪ ካጠገቧ አንጠፋም። ዛሬ ወይዘሮ ሌይላም አብረውን ናቸው። እማዬ ደክማለች። ሐሙስ ጠዋቱን ወደ 2 ሰዓት ገደማ እማዬ ፊቷ በላብ ጥምቅ ማለት ጀመረ። እግሮቿ ይፋተጋሉ። ወይዘሮ ሌይላና አምሪ ቁርስ አምጥተውልኝ ካጠገቧ ተቀምጠዋል። አይናችን እያየ ሰውነቷ ቀዘቀዘ። ወይዘሮ ሌይላ በእጆቿ የማየን አይኖች ከደነቻቸው። እምባዬ ልብሴን አጠበው። ፈጣሪ ጨካኝ እንደሆነ ተሰማኝ። እንዴት ምድር ላይ ያለ አንዳች ዘመድ ብቻዬን ያስቀረኛል? እንዴት? አምሪያ ወንበሩ ላይ ተቀምጣ ታነባለች። ሐጂ ተደውሎላቸው መጡ።
እናቴ ታጥባ በከፈን ተጠቀለለች። ወደ 7 ሰዓት ገደማ ተሰግዶባት ተቀበረች። እማዬን ቀብረን ስንመለስ በጣሙን ተስፋ ቆረጥኩኝ። ፈጣሪን የከለከላቸውን ነገሮች ሁሉ ለመዳፈር ልበቀለው ወሰንኩኝ። እነ ሚኪ እቤት ተቀምጠው ጠበቁኝ። ትንሽ ደስታ የሚሰማኝ እነርሱን ሳይ ነው። ገና እንዳየኋቸው እምባዬ ባሱን መውረድ ጀመረ። ወይኔ ሀቢብ! ዝም ብዬ ስቃለሁ። ከዛም አለቅሳለሁ። ቆይ ለምን ፈጣሪን ምን አደረግኩት? ለሌላው ሀብትም ጤናም ሰጥቶ ቤተሰቦቹንም ይጠብቅለታል። እኔን ምነው ድሃ መሆኔ ሳያንስ ቤተሰብ አልባ አደረገኝ? ይሁና መች ሃይባ ያለው እንደ ልቡ ይሁን። ቆይ ለእኔ ምን ሰጠኝ? ጠይም መልክ፣ ረዥም ቁመት፣ ሉጫ ፀጉር፣ ጉልበት፣ ምላስ። ይሄ ኮተት ለእኔ ምን ያደርግልኛል? ሰው ከጎኔ ሳይኖር መልክ፣ ቁመት፣ ወላ ጉልበት ለእኔ ምኔ ነው? ለነገሩ መች ከሳሽ አለውና እንዳሻው ይሁን። እማዬ ከተቀበረች ሳምንት ሞላት። ሚኪ ሁሌም አብሮኝ ያድራል። ፌቢ ሰሞኑን ከጓደኞቿ ጋር አብራ እየመጣች ታዳብረኛለች። አምሪ ለቅሶ ለመድረስ የሚመጣውን ሰው በማስተናገድ ተጠምዳለች። ዘመድ ባይኖረኝም ጎረቤትና ጓደኛ ሞልቷል። ለአምሪያ ለየት ያለ ስሜት ውስጤ ላይ እየተፈጠረ ነው። ማታ ላይ ሁሉም ሰው ወደ ቤቱ እንደተበተነ አምሪ እኔና ሚኪ ወዳለንበት ክፍል መጣችና ሀቢቤ በቃ ቤት ልገባ ነው፣ ደህና አደሩ አለችኝ። ልትወጣ ስትል ተከተልኳት። የውጭው በር ጋር ስትደርስ አምሪ ለምን እዚህ አታድሪም አልኳት። አምሪ ቀልዴን መስሏት አዝግ ብላኝ ልትወጣ ስትል እጇን ያስኳት። እንደ መቆጣት እያለች ሀቢብ አለች። ለምን እንደያስኳት እኔ ራሱ አላውቅም። ቀስ ብዬ እጆቿን ለቀኳት። በቃ የሆነ ለማንም ሴት ተሰምቶኝ የማያውቅ አይነት ስሜት ለሷ ልቤ ውስጥ እየተቀጣጠለ ነው። አምሪ ፈገግ እንደማለት አለችና ደህና ደር ሀቢቤ ብላኝ ወጥታ በሩን ዘጋችው። በረዥሙ ተነፈስኩና እዛው ቁጢጥ አልኩ። ሚኪ ሳሎን ቤት ሆኖ መስታወቱን አንኳኳው። ስዞር ሚኪ የሳሎን ቤቱን በር መስታወት መጋረጃ ገልጦ የማደርገውን እየታዘበ ነበር። ተነስቼ ወደ ቤት ገባሁ። ሚኪ ዝም ብሎ አየኝና ሀቢቤ ልጅቷ ጎረቤት ነህ ብላ እንዲህ መልፋቱ አይበቃም? አተርፋለሁ ብለህ እንዳታከስራት አለኝ። ሚኪ እኔ ራሴን ማዘዝ አልቻልኩም። እሷ ስትሄድ በጣም ነው የሚጨንቀኝ አልኩት። ሚኪ ሳቅና እና ፎንቃ አስጨመድዳታለሁ ብለህ ዝተህ የነበርከው ልጅ ፎንቋ ጨምድዶ አረፍኳ አለኝ። እየሳቅኩኝ ተቀመጥኩ። ሚኪ እየሳቀ ለአብነትና ለከሪም ደውሎ ነገራቸው። ምንም አላልኩትም፣ እንደውም ደስ አለኝ። ከፈለገ ለምን አምሪያን አፈቀረ ብሎ በየፖሉ አይለጥፍም። እንኳን በሷ በስንቱ ታምቻለሁ። በነጋታው ሀጂ ደውለው ወደ ቤታቸው ጠሩኝ። አምሪ እጇን ስለያስኳት ተናዳ ነግራቸው ከሆነ ብዬ በጣም ፈራሁ። ቤታቸው ሲሄድ አምሪ ፈገግ ብላ ስትቀበለኝ በእሷ ምክንያት እንዳልሆነ ገመትኩና ቀለል አለኝ። ሀጂን ሰላም ብያቸው ተቀመጥኩ። ትንሽ ከተጨዋወትን በኋላ ሀቢቤ ከዚህ በኋላ እንደ አባትህ እየኝ፣ ያው እናትህ ባስገባችኝ ቃል መሰረት ለአንተ መልካም ያልኩትን አደርጋለሁ። አሁን የእናንተ ቤት እየተከራየ ገንዘቡ ባንክ እንዲቀመጥ ብናደርግ፣ አንተ ደግሞ እኛ ቤት ብትኖር ምን ይመስልሃል አለኝ። ሳስበው ትንሽ ነፃነቴን የሚጋፋ መሰለኝ። ደግሞ ከአምሪያ ጋር አብሮ መኖር ልጀምር መሆኑ ጥሩ ነው። አይሆንም ለማለት የማቀርበው ምንም አይነት ምክንያት ስላልነበረኝ ፈገግ አልኩና ጥሩ ሐሳብ ነው ሀጂ አልኳቸው። በቃ ከተስማማን ጥሩ፣ አምሪያዬ ክፍልህን ታሳያለች፣ ልብሶችህን ታመጣቸዋለህ፣ የቤቱን ዕቃም ተከራይ ሲገኝ የሚሸጠው ይሸጣል አሉኝ። ተስማማሁ። እና ሀጂ ቤት የተሰጠኝ ክፍል ደስ ይላል። ልብሴን አምጥቼ ክፍል ያስቀመጥኩት። አምሬ ቆንጆ አድርጋ ቁም ሳጥኑ ውስጥ አስተካክላ አስቀመጠችልኝ። ሐዘኑ ቀለል ሲልልኝ ወደ ቀደመው ሕይወት የተመለስኩ። ኦፊሳችን ሲሄድ እና አብነት የሌለ አሳብደውታል። ትልቅ ፍራሽ፣ ገራሚ ትራሶች ምናምን ቤቱን ሞልተውታል። የአዲስ ጎጆ ወጪ ቤት ይመስላል። ፌቢን ቀጥሬ ነበር የመጣሁት። እንደተቀመጥኩ ፌቨን መጣች። ሁለታችንም ምን እንደምንፈልግ ተግባብተናል።
አብሮ መተኛት። በሩን ዘግተነው ሰላም እንኳ ሳንባባል የልባችንን ወደ ማርካቱ ሄድን። የምንግባባበት ዋናው ጉዳይ ይሄው ነው። አላፈቅራትም። ለእሷ ምንም ስሜት የለኝም። አሁን ከዚህ በላይ ከፌቢ ጋር መዛዛግ ስለደበረኝ ላሰናብታት ፈልጌያለሁ። እርሷን ከማሰናበቴ በፊት ግን ሌላኛዋንም ማዘጋጀት ይኖርብኛል። አምሪያን ማስመጡ እንደዚህ ቀላል አይሆንም። ለምን አምሪያ ጋር ስደርስ አቅም እንደማጣ፣ ለምን ከሌሎች ሴቶች ተለይታ ክብድ እንደምትለኝ አላውቅም። አጠገቧ ተቀምጬ ሳያት ብውል አይቆጨኝም። ከፌቢ ጋር ያነፋፍቀንን የስጋችንን ጥሪ ምላሽ ከሰጠን በኋላ ወደ ቤቷ ሸኘኋት። ልንለያይ ስንል አይኖቿን አይኖቼ ላይ እያቁለጨለጨች ሀቢቤ ላርግዝልህ አለች። የሆነ እብደት የተጠናወታት መስሎኝ በግርምት እያየኋት ፌቢ ግን ደህና ነሽ አልኳት። ፈገግ ለማለት እየሞከረች ሀቢቤ የእናትህ ሞት የብቸኝነት ስሜት ከፈጠረብህ እኔ የኔ የምትለው አንድ የስጋ ዘመድ ይኖረህ ብዬ እኮ ነው አለችኝ። ግርም እያለኝ ሐሳብሽ ጥሩ ነው፣ ግን የአንቺ ሕይወት ላይ የሚፈጥረው ቀውስ አልታየሽም አልኳት። ፊቷ ላይ እልኋን እያስነበበችኝ ዲቃላ ወለደች ይላሉ፣ አለቀ። አንተን ካስደሰተህ ምንም አደርጋለሁ አለችኝ። ቆይ ምንድን ነው ልቧን እንደዚህ የሰቀለው? መተት አሰራሁባት እንዴ? ራሴን መጠርጠር ጀምሬያለሁ። ፌቢ ስላሰብሽልኝ አመሰግናለሁ። በዚህ ሰዓት ልጅ መውለዱ ግን ለእኔም ለአንቺም ስለማይጠቅም ደግመሽ እንዳትጠይቂ አልኳት። ፈገግ አለች። ምንም የተጋነነ ውበት ባይኖራትም የደስደስ ግን አላት። ፈገግ እንዳለች ካልክሽ አለችኝ። ተሰናብቻት ወደ አዲሱ ቤቴ ወደና አምሪያ ቤት ሄድኩ። ይቀጥላል።